ያሉት ባይደን አሜሪካና አፍሪካ ለዲሞክራሲና ለሰብአዊ መብቶች ያላቸውን ቁርጠኝነት እንደሚያድስ ያላቸውን እምነት ገልጸዋል። ጉባኤው የኮቪድ-19ና ወደፊት የሚከሰቱ ወረርሽኞችን ጫናዎች ለመቀነስና ዓለም አቀፍና የአካባቢውንም ጤና ለማጠንከር በትብብር ለመስራት እንደሚያግዝ ፕሬዝደንቱ አመልክተዋል። ፕሬዝደንቱ አክለውም ጉባኤው የምግብ ዋስትናን፣ ሰላምና ደህንነትን ለማረጋገጥ፣ ለአየር ንብረት ቀውስ ምላሽ ለመስጠት፣ ከዳያስፖራ ማህበረሰቦች ጋር ያለውን ትስስር ለማጎልበት ይኖሩታል ያሏቸውን ጥቅሞች ዘርዝረዋል። ከአፍሪካ መንግስታት፣ ከሲቪል ማህበረሰቡና በመላ ዩናይትድ ስቴትስ ካሉት የዳያስፖራ ማህበረሰቦች አባላት ጋር አብሮ ለመስራት በጉጉት እጠባበቃለሁ ያሉት ፕሬዝደንት ባይደን የግሉ ዘርፍም የጋራ እሴትና ራዕዮችን በማጎልበት የወደፊቱን የዩናይትድ ስቴትስና የአፍሪካ ግንኙነት ማጠንከሩን እንደሚቀጥል አመልክተዋል። በአዳጊ አገሮች ድርቅ ለተቅማጥ በሽታ የሚጋለጡ ልጆችን ቁጥር እንደሚጨምር ዝቅተኛና መካከለኛ ገቢ ባላቸው 51 አገሮች ላይ የተደረገ አዲስ ጥናት አመለከተ። በደረቅ አካባቢዎች ከሚኖሩት ይልቅ እርጥበት ባለው አካባቢ የሚኖሩት ለበሽታው የበለጠ ተጠቂ መሆናቸውን የጥናቱ አቅራቢዎች ኔቸር ኮሚኒኬሽን በተባለ ጥናታዊ መጽሔት ላይ ባሳተሙት ጽሑፍ አስታውቀዋል። በዓለም ላይ ለሕፃናት ሞት ምክንያት ከሆኑት መካከል ሁለተኛ ደረጃ የሚይዘው ተቅማጥ መሆኑንም በጥናቱ ተመልክተዋል። ቀደም ሲሉ የወጡ ጥናቶች ዝናብ፣ ጎርፍና የወቅቶች ተለዋዋጭነት ከተቅማጥ በሽታ ጋር ያላቸውን ተያያዥነት ቢያመለክቱም ከድርቁ ጋር ስላለው የበሽታው ተያያዥነት ሲነገር የመጀመሪያው መሆኑን ተገልጿል። የዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን እንዳይጎበኙ ቻይና አስጠነቀቀች። የቻይና ማስጠንቀቂያ የተሰጠው አፈ ጉባኤዋ ታይዋንን በሚቀጥለው ወር ለመጎብኘት ማቀዳቸውን ትናንት ካስታወቁ በኋላ ነው። የፔሎሲ ጉብኝት የቻይናን ሉዓላዊነትና የግዛት አንድነት በከፍተኛ ደረጃ የሚዳፈር ይሆናል ብለዋል የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዛሆ ሊጃን። አፈጉባኤዋና የልዑካን ቡድናቸው ኢንዶኔዥያ፣ ጃፓን፣ ማሌዥያና ሲንጋፑርን እንደሚጎበኙ፣ የዩናይትድ ስቴትስ ኢንዶ ፓሲፊክ ጠቅላይ ጽሕፈት ቤት በሚገኝባት ሀዋይም አጭር ቆይታ እንደሚያደርጉ ፋይናንሻል ታይምስን ጠቅሶ ሮይተርስ ዘግበዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ የተወካዮች ምክር ቤት የተመሳሳይ ጾታ ፍቅረኞችን የጋብቻ መብቶች የሚጠብቅ ሕግ ረቂቅ በከፍተኛ ድምፅ አሳልፈዋል። ምክር ቤቱ ውሳኔውን የሰጠው የዩናይትድ ስቴትስ ጠቅላይ ፍርድ ቤት የጽንስ ማቋረጥን ፌዴራል ሕገ መንግስታዊ ጥበቃ ሕግ ባለፈው ወር መሻሩን ተከትሎ ነው። የጠቅላይ ፍርድ ቤቱ ውሳኔ በተመሳሳይ ጾታ ፍቅረኞች መካከል ስለሚፈጸሙ ጋብቻም አንድ አይነት የሕግ አንድምታ ሊኖር ይችላል የሚል ስጋት ማስነሳቱ ተገልጿል። የዩናይትድ ስቴትስ አስመጪዎች ከቻይና ባስመጧቸው የቴክኖሎጂ ምርቶች ላይ 34 ቢሊዮን ዶላር ቀረጥ መክፈላቸው ተሰማ። አስመጪዎቹ እንደ አውሮፓ አቆጣጠር ከ2018 አጋማሽ አንስቶ እስከ 2021 መገባደጃ ድረስ ባስመጧቸው የቴክኖሎጂ እቃዎች ላይ በቀድሞ ፕሬዚደንት ዶናልድ ትራምፕ የተጣለውን ከ32 ቢሊዮን ዶላር በላይ ቀረጥ መክፈላቸው ተገልጸዋል። ይህ የተገለጸው ፕሬዚደንት ባይደን አስተዳደር አንዳንዶቹን ቀረጦች ማንሳት ወይም በዚያው ይቀጥሉ የሚለውን ሀሳብ እያብላላ ባለበት በአሁኑ ወቅት የሸማቾች ቴክኖሎጂ ማህበር ትናንት ባወጣው አዲስ ሪፖርት ላይ መሆኑ ተመልክተዋል። የባይደን አስተዳደር ቀረጥ ተጥሎባቸው በነበሩት 2 ዓመታት ዝቅተኛ በነበረውና አሁን በከፍተኛ ደረጃ የጨመረውን የዋጋ ግሽበት ለመቀነስና ለአሜሪካውያን ሸማቾች እፎይታን ለመስጠት የትኛው ትክክለኛ እርምጃ እንደሆነ እያሰላሰለ መሆኑንም ተገልጸዋል። ምዕራባውያን በሩሲያ እህል ላይ የተጣለውን ማዕቀብ እስካነሱ ድረስ የዩክሬን እህል ወደ ውጭ እንዲላክ ሁኔታዎችን ለማመቻቸት ሩሲያ ዝግጁ መሆኗን የሩሲያው ፕሬዝደንት ቭላዲሚር ፑቲን ተናገሩ። ፑቲን ይህን የተናገሩት ትናንት ኢራን ውስጥ ከቱርክ ፕሬዝደንት ረሲፕ ጣይብ ኤርዶዋን ጋር ተገናኝተው እህሉን ወደ ውጭ መላክ በሚቻልበት ሁኔታ ላይ ከተነጋገሩ በኋላ በሰጡት መግለጫ ነው። በጥቁሩ ባህር በኩል የዩክሬን እህል ወደ ውጭ እንዲላክ ሁኔታዎችን ለማመቻቸት ሩሲያ ዝግጁ እንደነበረች የገለጹት ፑቲን፣ ይሁን እንጂ ምዕራባውያን አገሮች የሩሲያ እህል ወደ ውጭ እንዳይላክ የጣሉትን ማዕቀብ እንዲነሳ የሚፈልጉ መሆኑን አስታውቀዋል። ፑቲን ከኢራኑ መንፈሳዊ መሪ አያቶላ አሊ ኻሜኒ ጋር ቴህራን ውስጥ ትናንት ተገናኝተው በሁለቱ አገሮች መካከል የጠበቀ ግንኙነት ስለመኖሩ ፍንጭ ሰጥተዋል። ከሃሚኒ ጋር የተደረገው ግንኙነት በጣም አስፈላጊ ነው ሲሉ ሞስኮ ላይ ለሪፖርተሮች የተናገሩት የፑቲን የውጭ ፖሊሲ አማካሪ ዩሪ ዩሻኮቭ በሁለትዮሽ ግንኙነትና በዓለም አቀፍ ጉዳዮች ዙሪያ በሁለቱ መካከል መተማመን የተሞላበት ንግግር እያደገ መጥቷል ብለዋል። አማካሪው አክለውም በብዙዎቹ ጉዳዮች አቋሞቻችን ተቀራራቢ ወይም አንድ አይነት ናቸው ብለዋል። በዩክሬን ወረራ ሳቢያ የምዕራባውያንን የምጣኔ ሀብት ማዕቀቦች እየተጋፈጠች ያለችው ሞስኮ ከኢራን፣ ቻይናና ህንድ ጋር ያላትን የስትራቴጂ ትስስር ለማጠንከር እየጣረች መሆኑ ተመልክተዋል። በቴህራን የኒውክሌር ስምምነት ፕሮግራም ሳቢያ ከዩናይትድ ስቴትስ ጋር ባለመግባባቷ የምዕራባውያን የምጣኔ ሀብት ማዕቀቦችን በማስተናገድ ላይ የምትገኘው ኢራንም እንዲሁ ከሩሲያ ጋር ያላትን ግንኙነት ለማጥበቅ ተስፋዋን አሳይታለች። ሽሪላንካ አዲስ ፕሬዝደንት ሰየመች። የሽሪላንካ ፓርላማ ቀድሞ ለስድስት ጊዜ ጠቅላይ ሚኒስትር ሆነው ያገለገሉትን ራኒል ዊክሪሚሲንግሄን መርጧል። የ73 ዓመቱ ነባር ፖለቲከኛ 225 መቀመጫ ባለው ምክር ቤት የተመረጡት በድብቅ በተሰጠ ድምፅ 134ቱን አግኝተው ነው። ምርጫው የተካሄደው የኢኮኖሚና የፖለቲካ ቀውሱን ተከትሎ በተነሳው ህዝባዊ አመፅ ውስጥ የቀደሙት ፕሬዚደንት ጎታባያ ራጃፓክሳ አገር ጥለው ከወጡ ከአንድ ሳምንት በኋላ መሆኑ ነው። ይሁን እንጂ ዊክሬሜሲንግሄም ለራያፕካሳ ቤተሰብ ቅርበት አላቸው በሚል እርሳቸውም ስልጣን እንዲለቁ ተቃዋሚዎቹ እየጠየቁ መሆኑ ተዘግበዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ረቡዕ ሐምሌ 13 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን መከታተል ትችላላችሁ። አሁን ለዕለቱ ወደ ያዝነው ቀዳሚ ዘገባችንን እንውሰዳችሁ። ስምንተኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ከወከሉ አትሌቶች መካከል አንዷ የሆነችው አትሌት እጅጋየሁ ታየ በ5000 ሜትር ርቀት ከማናቸውም የቡድን አጋሮቿ በላይ የተሻለ ሰዓት ቢኖራትም ያለ አግባብ በውድድሩ እንዳትሳተፍ በፌዴሬሽኑ አመራሮች እንደተከለከለች ለአሜሪካ ድምጽ በሰጠችው ቃለ ምልልስ ገልጻለች። የአትሌቲክስ ቡድኑ መሪ አቶ ተፈራ ሞላ በበኩላቸው የአሁኑ ውሳኔ ቡድኑ ከአዲስ አበባ ከመነሳቱ በፊት ስምምነት የተደረገበትና የኢትዮጵያ የአትሌቲክስ ቡድንን ለተሻለ ውጤት ለማብቃት ያለመ በሁሉም ላይ ተፈጻሚ የሆነ አሰራር ነው ሲሉ ምላሽ ሰጥተዋል። ሁለቱንም ያነጋገራቸው ሀብታሙ ስዩም ነው። ዘገባውን እንደሚከተለው ያቀርበዋል።
በዩናይትድ ስቴትስ ኦሪገን ዩጂን እየተደረገ በሚገኘው 18ኛው የዓለም አትሌቲክስ ቻምፒዮና ላይ ኢትዮጵያ በ10,000 ሜትር ሴቶች ውድድር በለተሰንበት ግደይ አማካኝነት የወርቅ ሜዳሊያ ባሸነፈችበት ቀን ለድሉ ከፍተኛ አስተዋጽኦ ባደረገው እልህ አስጨራሽ የቡድን ስራ ትኩረትን ያገኘችው አትሌት እጅጋየሁ ታዬ በ5000 ሜትር የሴቶች ውድድር ተሳታፊ የሚያደርጋት የተሻለ ውጤት ያላት መሆኑ እየታወቀ ያለአግባብ ተሳታፊ እንዳትሆን እንደተደረገች ለአሜሪካ ድምፅ ተናግራለች።
እኔ ኦሪገን ከመጣው ሁለት field ነው የመጣው። በአንደኛ field የ10,000 ነው። የ10,000ን ተወዳድሬ የሀገሬን መስዋዕት ከፍዬ ወርቅ አምጥተናል። ሰዓቴ 5000 ላይ አንደኛ ነበር፣ 10,000 ላይ ደግሞ ሁለተኛ ነበር። ድጋሚ 5000 እንደዛ እናመጣለን ብለን ስናስብ እኔ አንደኛን አስወጥቶ ሌላ ሰው ተጠባባቂ አራተኛ ነበር ሰው አስገቡ። ለምንድን ነው እኔን መብቴን አይጠበቅም ብሎ ስጠይቅ እኛ አንደኛና ሁለተኛ ወጣ ሰው ነው ብቻ ነው የምናስገባ እንጂ እኮ ውጤት ያላመጣ አላስገባም ማለት። እኔ ግን ይሄን ወርቅ 10,000 ላይ ወርቅ የመጣው በእኔ ምክንያት ነው። ይሄ ኢትዮጵያ ሕዝብም ይሁን ሌላ ሕዝብም ቢሆን የሚመሰከርበት ሩጫ ነው። አሁን ደግሞ ድጋሚ 5000 አትገቢም ሌላ ሰው ነው የሚገባው ብሎ በቃ እኔ በጣም ተሰምቶኝ ከአቅሜ በላይ ነው። እኔ በቃ በጣም የተበደልኩ ነው።
የዓለም 5 ኪሎ ሜትር የጎዳና ሩጫ የወቅቱ ክብረ ወሰን ባለቤት የሆነችው አትሌት እጅጋየሁ ቅሬታዋን ለኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ለማቅረብ ብትሞክርም እልባት ለማግኘት ግን እንደተቸገረች ትናገራለች። ተደጋግሞብኛል ያለችውን ሕጋዊ ያልሆነ አሰራር ማህበረሰቡም ይረዳላት ዘንድ ለመገናኛ ብዙሃን ለማሳወቅ እንደተገደደችም ታወሳለች።
ዘንድሮ ሆነ አምናም ሆነ የ3 አመት ያለፈበት ዓለም ሻምፒዮና እንደዛ ሆኖ ነው ያለፍኩኝ። ሶስተኛ ሆኜ ከዛን አንቺ ሶስተኛ ነሽ ብሎ ከአራተኛ ነበር የሰው አስገብቶ አወዳደር። ምንም አልተናገርኩም። እዛን ጊዜ ዝም ብዬ አልቅሼ ነው የገባው። እኛ የምንፈለገው ለአገር ነው፣ ለአገር ሰው ነው ብለን ሌላው ሲያስገቡ እኔ ወጣሁ ገባሁ ወደ ቤቴ። ከዛ አሁንም ድጋሜ መጣና እኔ ላይ ይሄንን ነገር ተከሰተ። ለምን እንደሆነ እኔ እንጃ። ይሄ ሁሉ ግን የኢትዮጵያ ሕዝብ ይፍረድ። እኔ ግን ኢትዮጵያ አይደለሁም፣ ለኢትዮጵያ አይደለም መስዋዕቴን የከፈልኩ።
አቶ ተፈራ ሞላ ወደ ኦሪገን ዩጂን ያቀናው የኢትዮጵያ አትሌቲክስ ቡድን መሪ ናቸው። የአሁኑ ውሳኔ ቡድኑ ከአዲስ አበባ ከመነሳቱ በፊት ስምምነት የተደረሰበት መሆኑን የሚያወሱት አቶ ተፈራ ስምምነቱም አትሌቶች በዋነኝነት ሊወዳደሩ የሚፈልጉበትን አንድ ርቀት እንዲመርጡ ከተደረገ በኋላ ኦሪገን ላይ በሚያሳዩት ብቃት በተጨማሪ ርቀት ላይ እንዲሳተፉ መግባባት ላይ እንደተደረሰ ይናገራሉ።
አትሌት እጅጋየሁ 5000 ቅድሚያ ሰጠናትና የእሷ area of specialization 5000 ስለነበራት ስንሰጣት እኔ 5000ን ሳይሆን መሮጥ ያለብኝ 10,000 ነው ቅድሚያ ሊሰጥ የሚገባው። ሁለት ከሰጣችሁ ሁለቱንም እሮጣለሁ፣ ግን የኔ የመጀመሪያ ፍላጎቴ 10,000 ነው የሚል ማመልከቻ ጻፈች አዲስ አበባ ሳንነሳ። ስለዚህ 10,000ውን ለእሷ ሰጠናት ማለት ነው። በዛ መሰረት ሮጠች። 10,000 ላይ ውጤት አልመጣም። ስለዚህ 5000 ደግማለሁ የሚል መብት ጥያቄ ማንሳት አትችልም። አሁን እሷን የሚበልጧት ካሉ እሷ በፍጹም ይሄን የመብት ጥያቄ ማንሳት አትችልም። ይሄ ደግሞ ማን እንደሚያሸንፍ ማን ወዴት እንደሚሄድ ሳናውቅ አዲስ አበባ የወሰነው ውሳኔ ነው። እዚህ መጥተን አሜሪካ የወሰነው ውሳኔ አይደለም።
በርቀቱ የተሻለ ሰዓት አሁንም ያለኝ እኔ ነኝ። ይሄ ታሳቢ መደረግ አለበት። ይሄ ባለበት ሁኔታ
ያ ታሪክ ነው ሆኖ የሚቀረው። ያ ታሪክ ነው። እሱ ታሪክ እስከዚህኛው ውድድር ድረስ ነው ማምጣት የሚችለው። እዚህ ሜዳ ላይ ላለው ውድድር ግን ሜዳ ገብታለች። 10,000 እሷ ዘጠነኛ ነው ሰባተኛ ነው የወጣችው። አሁን ይህችን ልጅ 5000 ላይ ቢናስደግም ግለሰብን እያየን ነው ሀገርን እያየን ነው የሚለው ነው። ለእኛ አሁን ለሀገር ነው ጉጉታችን እንጂ ከግለሰብ አንጻር ምንም ችግር የለብንም።
አትሌት እጅጋየሁ በበኩሏ በ10,000 ሜትር ውድድር ወቅት ከራስ ድል በላይ ሀገርን በማስቀደም ያደረግኩት አስተዋጽኦ በርቀቱ ካለኝ የተሻለ ሰዓት ጋር ተዳምሮ ከግምት ውስጥ ሊገባ ይገባ ነበር በሚል ትሟገታለች። የአትሌት እጅጋየሁን የቀደመ የሜዳ ውስጥ አስተዋጽኦ የሚያወሱት የቡድኑ መሪ አቶ ተፈራ በበኩላቸው
እውነቷን ነው። እኛ ለሀገር ትልቅ አስተዋጽኦ የቡድን ስራ በመስራት ላይ አበርክታለች። ያ ማለት ግን ያኛው አሸናፊ የነበረችው ልጅ ለእሷም የቡድን ስራ አልሰራችም ማለት አይደለም። የቡድን ስራ ሁለቱንም ተጠቃሚ ሊሆንና የመጨረሻ ሰዓት ላይ ግን አንድ አንዳቸው ጠንክሮ እንዲወጡ እንጂ አይ እገሌ ጋር ቡድን ስራ ሰርቼ ነበረና እሱ ይታይ፣ እገሌ አንደኛ እንዲወጣ እኔ ስድስተኛ ወጥቻለሁ አይባልም። መቼም አንተም logically ስታስብ እሷም ሁለተኛም ሆነ መውጣት ትችል ነበር፣ ሶስተኛም ሆነ መውጣት ትችል ነበር። የውድድር ጉዳይ ስለሆነ ላበረከተችው አስተዋጽኦ ሁሌ ምስጋና እንሰጣታለን። ግን ለመጣው ውጤት ደግሞ በዚህ ልክ ካላየ ሌላም አትሌት እኮ ያነሳል እኮ እንደሷ ከመሪ ውጪ እንሆናለን፣ አትሌቲክሱ ይበደላል።
ይሄ የኢትዮጵያ አትሌቲክስ ፌዴሬሽን የሚተገብረው አሰራር በዓለም አቀፍ አሰራር መሰረት ምን ያህል ቦታ አለው? ሌሎችም የሚሰሩበት ነው ወይስ ፌዴሬሽኑ ብቻ የሚተገብረው አይነት አሰራር ነው? ከምን አንጻር ነው?
ያው ፌዴሬሽን ራሱን ችሎ አንድ ተቋም ነው። የራሱ የውስጥ መመሪያዎች፣ ደንቦች፣ ማንዋሎች፣ አሰራሮች አሉ። የዓለም አቀፍን ሕግ ደግሞ ያከብራል፣ ታሳቢ ያደርጋል።
አትሌት እጅጋየሁ ይህ መሰለው አሰራር የቡድን ስራን ባህል እንዳይጎዳም ስጋቷን ገልጻለች። ከቀደመው የኢትዮጵያ አትሌቲክስ ቡድን የኦሎምፒክ ተሳትፎ ትምህርት በመውሰድ ይህ አሰራር እየተተገበረ ስለመሆኑ የሚናገሩት አቶ ተፈራ የኢትዮጵያን አትሌቲክስ ቡድን ለተሻለ ውጤት ለማብቃት ያስችላል የሚል እምነት እንዳላቸውም አክለዋል። በዛሬው ዕለት በሚደረገው የ5000 ሜትር ማጣሪያ ውድድር የርቀቱ የዓለም ክብረ ወሰን ባለቤት ለተሰንበት ግደይን ጨምሮ ጉዳፍ ጸጋይና ዳዊት ስዩም በሁለት ምድብ በሚደረገው የማጣሪያ ውድድር ይሳተፋሉ ተብሎ ይጠበቃል።
ሀብታሙ ስዩምን ለዘገባው እናመሰግናለን። አድማጮች የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ አገልግሎት የእረቡ ምሽት ዝግጅታችንን ነው የሰማችሁት። ለዕለቱ የያዝነውን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
በተከታዩ ዘገባ ወደ ጌዲዮ ነው የምንወስዳችሁ። በደቡብ ክልል ጌዲዮ ዞን ሲቪሎች ያለ ፍርድ ቤት ትዕዛዝ እየታሰሩ ይገኛሉ ሲሉ ቤተሰቦቻቸው ተናገሩ። የጌዲዮ ዞን አስተዳደር በበኩሉ ዞኑ ሰላማዊ መሆኑን ገልጾ በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ተጠርጥረው መያዛቸውን አረጋግጠዋል። የጌዲዮ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችንን በኃይል እናስፈጽማለን የሚሉ ቡድኖች በህቡዕ ስለመደራጀታቸው መረጃ እንዳለው ያስታወቀው የፌዴራል የጸጥታና የደህንነት ግብረ ኃይል በዞኑ የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወስድ ማሳሰቡን መዘገባችን አይዘነጋም። የዛሬውን ውሎ የዛሬውን ሁኔታ በተመለከተ የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተከታዩን አሰናድቷል።
ወይዘሮ ምትክ ብርሃኑ የሁለት ልጆች እናት ናቸው። የጌዲኦ ዞን አስተዳደር ቢሮ ሰራተኛ የሆኑት ባለቤታቸው ዮናስ ዋቀዮ ከስራ ቦታቸው ተይዘው መታሰራቸውን ገልጸው በምን ምክንያት እንደታሰሩ እንደማያውቁም ተናግሯል። ሌሎች አምስት ሰዎችም ከባለቤታቸው ጋር ትናንት መታሰራቸውን ገልጿል።
ስራ ምሳ በላ። ከዛ በኋላ ወደ ቢሮ ገባ። ቢሮ ገብቶ እያለ አንድ ጊዜ እንፈልግሃለን አሉት። ከዛ በኋላ ለምን ሲል አይ የሆነ ጥያቄ አለ እሱን ትመልሳለህ፣ ለሆነ ጉዳይ ፈልገንህ ነው ብለውት ብቻ ነው ይዘው የመጡት እንጂ የፍርድ ቤት ትዕዛዝ የለውም። የፍርድ ቤት ትዕዛዝ አልሰጡትም። ከዛን እዛ ልክ እንደመጣ በቃ መታሰር እንዳለበት ምናምን ነገር ነው የነገሩትና መቼም አንድ ሰው የሚታሰረው ከሳሽ ሲኖረው ነው። ስለዚህ ይህንን ሰው ማን የከሰሰው፣ ምን ጥፋት ሰርቷል፣ ምን ወንጀል ሰርቷል ብዬ ውስጥ ጠየቅኩኝ። ስጠይቅ ለጊዜው ምላሽ የለንም ነው ያለኝ።
ወይዘሮ ሩሃማ አሸብር የተባሉ ሌላዋ የከተማ ነዋሪ ቢንያም ኦጋዮ የተባሉት ባለቤታቸው መታሰራቸውን ገልጿል።
መንገድ ስራ ነው የሚሰራው፣ ገጠር መንገድ ላይ ነው የሚሰራው እና ገጠር ውሎ ማኖች አቁሞ ሲወጣ እናቱ ቤት ገብቶ ሲወጣ ነው በር ላይ መጥተው የያዙት። ስለዚህ ምንድነው ምክንያቱ ብሎ ሲጠይቃቸውም ሊነግረው የሚችል አካል የለም። ፖሊሶቹም ሲጠየቁ አቅም ነው የሚሉት። ምንም ምክንያት የላቸውም። ያሰሩበት ምክንያት የለም፣ አልታወቀም። የፍርድ ቤቱን ትዕዛዝ አልያዙም። ብቻ ስሙን የጠየኩት ቢኒያም ወጋየሁ ነው። አዎ ሲለው ውጣ ወደ መኪና ብለው ነው በቃ የያዙት እንጂ እሱ ጭራሽ ከተማ ውስጥ የሚውል ሰው አይደለም። የገጠር መንገድ ሰራተኛ ነው። ገጠር ነው የሚውለው።
የጌዲኦ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችንን በኃይል እናስፈጽማለን የሚሉ ቡድኖች በህቡዕ ስለመደራጀታቸው መረጃ እንዳለው ያስታውቀው የፌዴራል የጸጥታና የደህንነት የጋራ ግብረ ኃይል በዞኑ የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ መንግስት እርምጃ እንደሚወስድ ማሳሰቡን፣ ይህንን ተከትሎም በዞኑ ውስጥ የጸጥታ ቁጥጥር በተለየ ሁኔታ ጥብቅ መደረጉና ከሐምሌ 11 2014 ዓ.ም ጀምሮ ባለ ሁለት ጎማ ሞተር ተሽከርካሪዎች የእንቅስቃሴ በሆቴሎችና በመጠጥ ቤቶች ላይ ደግሞ የሰዓት እላፊ ገደብ መጣሉን የአካባቢውን ነዋሪዎችና የዞኑ ባለስልጣናት መናገራቸውን ጠቅሰን መዘገባችን ይታወሳል። ዛሬ የአሜሪካ ድምፅ ያነጋገራቸው የጌዲኦ ዞን ዋና አስተዳዳሪ አቶ አብዮት ደምሴም በዞኑ ምንም አይነት የጸጥታ ችግር አለመፈጠሩና አካባቢውም ሰላማዊ መሆኑን ገልጸው በፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ተጠርጥረው የተያዙ ሰዎች መኖራቸውን አረጋግጧል።
ቁጥሩ ላይ እርግጠኛ አይደለሁኝም። የተወሰኑ የተጠረጠሩ ሰዎች ይኖራሉ። ጉዳይ ብቻ ሳይሆን የአደራጀት ጉዳይ ብቻ ሳይሆን በተለይ በተለያዩ ጊዜያት ላይ ቀስቃሽ እንትኖችን በማካሄድ ያልተገባ ጸጥታ ስጋት እንዲፈጠር አስተዋጽኦ የነበራቸው አካላት የተጠረጠሩ በፖሊስ የሚፈለጉ ሰዎች እንዳሉ አውቃለሁ። ያ ቢሆን እንግዲህ ለሕግ ይቀርባሉ። አሰራር ተጠብቆ ያው የፍትህ አካሉ የሚሰራበት ነው የሚሆነው። ግን ዝም ተብሎ ያለ አግባብ ሰዎች የማጋዝና እስር ቤት የማቆየት ነገር የለም። እየተደረጉ ያሉ ነገሮችንም በአጠቃላይ ጸጥታ ኃይሉ በተለይም መከላከያ ሰራዊት ወደ አካባቢው የመጣው ያው የአካባቢውን ሕዝብ ደህንነት ለመጠበቅ፣ ሰላም ለመጠበቅ ነው። እንዳልኩ ነው። አጎራባች ላይ ያለው ስጋት በጣም ከፍተኛ ስለነበረ ህይወታችን ሳይሆን አካባቢ ላይ የነበረው ነገር በጣም እጅግ በጣም አስጊ ሁኔታ ላይ ስለነበርን እቺን ክፍተት ተጠቅሞ ወደ ከተሞቻችን ገብቶ ጥቃት ያደርስብናል የሚል ስጋት ስለነበረ ያንን ነው ጸጥታ ኃይሉ የተቆጣጠረው። መከላከያ ኃይሉ በመምጣቱም ትልቅ ተስፋ ነው ህዝብ ውስጥም የተፈጠረው። አሁንም ቢሆን ቀጣይ ያሉ ነገሮችንም በዛው ልክ ክትትል እያደረገ ሊሄድ የሚችል ነው ጸጥታ ኃይሉ። ስለዚህ ዝም ብሎ ያለ ምክንያት ያለ ባልተጠረጠሩበት እና እንትን ባላሉበት የሚታሰሩ ሰዎች አይኖሩም።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ስር የሚገኙ በክልልነት ለመደራጀት ሲሉ በምክር ቤቶቻቸው ወስነው ለክልል ምክር ቤት አሳውቀው የክልሉ ምክር ቤት ደግሞ ለፌዴሬሽን ምክር ቤት ማስተላለፉ አይዘነጋም። ጌዲኦ ዞንም ከነዚህ ውስጥ አንዱ ሲሆን ዞኑ የሲዳማ ክልል ከደቡብ ክልል ሲወጣ ከኦሮሚያና ከሲዳማ ክልል እንጂ ከየትኛውም የደቡብ ክልል አስተዳደራዊ ወሰን ጋር የማይገናኝ ዞን ሆኖ ቆይቷል። ጉዳዩ ለመገናኛ ብዙሃንና ለሕዝብ ግልጽ ባይሆንም የተቀረውን የደቡብ ክልል በአዲስ መልክ ለማደራጀት የሕዝብ ምክክር መጀመሩን የክልሉ ባለስልጣናት ይገልጻሉ። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አሁን ደግሞ ከጌዲዮ ዞን ወደ ቤንሻንጉል ጉሙዝ ነው የምንወስዳችሁ። ከቤንሻንጉል ጉሙዝ ክልል ካማሺ ዞን በሎይ ጅጋንፎይና ሴዳል ወረዳ ውስጥ ተፈናቅለው በክልል ውስጥ እንዲሁም በኦሮሚያ ክልል ምስራቅ ወለጋ የሚገኙ አንዳንድ ተፈናቃዮች ድጋፍ እየተደረገላቸው እንዳልሆነ በመግለጽ አቤቱታ አቀረቡ። የክልሉ አደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ አንዳንድ ቦታዎች ላይ የመንገድ መቆራረጥ ስለነበር ከሰኔ 2014 ዓ.ም ጀምሮ ድጋፍ የጫኑ መኪኖች መንገድ ላይ በመቆማቸው የተፈጠረ ችግር መሆኑን ጠቁመው በዚህ ሳምንት ውስጥ ግን ድጋፉን እያደረስን ነው ሲሉ ተናግረዋል። ኃላፊው በክልሉ በአጠቃላይ ከ422 ሺህ በላይ በመንግስት ድጋፍ እንደሚኖሩ አክለው ገልጸዋል። ዘገባው የናኮር መልካ ነው። ዝርዝሩን እንደሚከተለው ያሰማናል።
ከቤኒሻንጉል ጉሙዝ ካማሺ ዞን ሴዳል ወረዳ ውስጥ ሚያዝያ 2013 ዓ.ም በመንግስት ኃይሎችና የጉሙዝ ታጣቂዎች መካከል ተከስቶ የነበረውን ግጭት ተከትሎ ቤት ንብረታቸውን ጥለው ወደ አሶሳ ከተማ መሸሻቸውን አንድ ስማቸውን እንድንጠቅስ ያልፈቀዱ ግለሰብ ተናግረዋል። ከአራት ቤተሰቦቻቸው ጋር ስላሉበት ሁኔታ በማስረዳት ድጋፍ ከተደረገላቸው ወራት ማስቆጠራቸውንም ገልጸዋል።
ካማሺ ዞን ሴዳል ወረዳ ወይም ደግሞ በቀድሞ ስሟ ስርባባይ በነበረው ያው ሚያዝያ 2013 ላይ በፈጠረው ችግር አሁን እስካሁን ያለነው አሶሳ ላይ ነን። ተፈናቅለን አሁን ያው ያለነው አሶሳ፣ እኔም ያለ እንደ አንድ ተፈናቃይ አሶሳ ከተማ ላይ ነው ያለው ከቤተሰብ ጋር አራት የሚሆኑ እኔ ጋር ያሉ። ድጋፍ እንግዲህ ያኔ የመጣንበት ሰዓት ሚያዝያ ወርና ግንቦት አካባቢ ላይ ሸራና 15 ኪሎ ጤፍ ተሰጠን ነበረ። ከዛ አሁንም ትንሽ ቆይቶ ስንዴ ሰጠን ነበሩ። 2013 መጨረሻ ጀምሮ ያው እስካሁን ድረስ እንግዲህ ድጋፉ already ተቋርጧል። ድጋፉን የለም የለም በሚል ያው ይዘጋብናል። ተስፋ ቆርጦ ልጆች ሁሉም ሰው ትቶ አሁን ወደ ቤቱ ተመልሶ ነው ያለው።
ሌላዋ ከሴዳል ወረዳ ተፈናቅለው በአሶሳ ውስጥ እንደሚገኙ የገለጹ እናት ከነልጆቻቸው ችግር ላይ መውደቃቸውን ተናግረዋል።
እርዳታ ማየት ጅራ።
እርዳታ እየተሰጠን አይደለም። መጀመሪያ የተፈናቀልን ሰሞን ስንመጣ 30 ኪሎ ጤፍና ሁለት ሁለት ጃርካን እንዲሁም ሸራ ሰጥተው ነበር። ለሌሎች አስፈላጊውን ሁሉ ቢያሟሉም እኛ ግን አሁንም ባዶ እጃችን ነን። ከአራት ልጆች ጋር ነው ያለሁት። ሁኔታው በጣም አስቸግሮናል።
በጸጥታ ችግር ሳቢያ ከካማሽ በሎጀ ገንፎይ ተፈናቅለው በምስራቅ ወለጋ ዞን ሳሲጋ ወረዳ ውስጥ ቆይተው ድጋፍ ሲያጡ ወደ ነቀምቴ በማምራት ድጋፍ መጠየቃቸውን የተናገሩት ሌላው ግለሰብም ከእርሳቸው ጋር ከ1500 በላይ ሰዎች በድጋፍ እጦት ሳቢያ ችግር ላይ መውደቃቸውን ገልጸዋል። በነቀምቴ ውስጥ የምንገኝ ተፈናቃዮች ለዞኑ ስናመለክት እናንተ ከቤኒሻንጉል ስለመጣችሁ ጉዳያችሁ አይመለከተንም በማለት ይመልሱናል። እስካሁን ምንም ያገኘነው መፍትሄ የለም። በድጋፍ እጦት እየተቸገረን ያለነው በነቀምቴ ብቻ ከ1500 በላይ ሰዎች እንሆናለን ነው ያሉት። ከተለያዩ የበሎጀ ገንፎይ ቀበሌዎች ውስጥ ተፈናቅለው በሶጌ ከተማ ውስጥ ያሉ ሰዎችም ለ2 ወራት ድጋፍ ባለማግኘታቸው ለጉዳት መዳረጋቸውን የተናገሩት ደግሞ አንድ የአካባቢው ነዋሪ ናቸው።
በጣም አወዘጋጋቢና ችግር ውስጥ ነው ያለ ነው። ምንም ከ2 ወር ከ3 ወር በላይ ሆኖታል። ቤተሰቦቻችን ልጆቻችን እየተጎዱ ነው ያለ። እርዳታም እየገባ አይደለም። በቃ ቤት ንብረታችን ራሱ ምንም እኛ ከታሶ ቀበሌ ነው ተፈናቅለን የገባ ነው ሰውዬ ላይ እና በጣም ከቸግረን ነው ያለን። መንግስት እርዳታ በአግባቡ መጣልን አይደለም። መንገዱም ተዘግቶ ነው ያለ። ታፍነን በቃ እንደ ታፈን ነው የምንቆጥረው። ለጊዜው ኃይል ቢገባም ቦታችን እኛን ያለንበትም ደረጃ ቢጠብቀንም በምግብና በተለያየ ቁሳቁስ ነገር እየተጎዳን ያለ ነው።
የቤኒሻንጉል ጉሙዝ አደጋ ስጋት ስራ አመራር ጽህፈት ቤት ኃላፊ አቶ ታረቀኝ ታሲሳ በተለይ ባለፉት 2 ወራት ድጋፉ ሊደርስ ያልቻለበትን ምክንያት በመግለጽ በአሁኑ ጊዜ ስላለው ሁኔታም አስረድተዋል።
እንደተባለው ሰዎች ከተለያዩ አካላት ቅሬታቸውንና አቤቱታቸውን ሲያቀርቡ እንደነበረ እኛ ጋርም ሲመጡ እንደነበረ ይታወቃል። እንደዛም ሆኖ ግን ከኢትዮጵያ አደጋ ስጋት ኮሚሽን ድጋፎች ይደረጋሉ። ድጋፎቹ አንዳንድ ጊዜ መቆራረጦች ቢኖሩም በጥሩ ሁኔታ ሲደርሱ እንደነበሩ ይታወቃል። በቅርብ ጊዜ ግን የሰኔ ወር አካባቢ ላይ አንዳንድ ቦታዎች ላይ የመንገዶች መቆራረጦች ነበሩ ከህግ ማስከበር ጋር ተያይዞ። በዛ ምክንያት በዚህ በምዕራብ ኢትዮጵያ ትንሽ መኪናዎች መንገድ ላይ ቆሞብን ነበረ። አሁን ግን እሱ ተፈቶ ድጋፉ ህዝቡ ጋር እየደረሰ ነው ያለው። ግን ካማሽ አካባቢ ላይ ድሮ preposition የሚባል አለ። በሚያዝያና ግንቦት ተጠይቆ እስከ መስከረም በጭቃ ምክንያት መስተጓጎሎች እንዳይኖሩ ይደረግ ነበር። እዛ ካማሽ አካባቢ በዛ preposition በምንጠይቅበት ወቅት ጸጥታ ችግር ነው የነበረው። ከዛ ጋር ተያይዞ ትንሽ መኪናዎች እንደፈለግና አይገቡም። ይሄ በሁለት መንገድ፣ አንድ የመሰረተ ልማት ችግር አለ፣ እሱ ተሳቢዎችን አያስገባም። ሌላ ደግሞ አልፎ አልፎ የጸጥታ ችግር ነው የነበረው። እሱ አሁን እየተፈታ ነው ያለው።
የጸጥታ ችግር ያለባቸው አካባቢዎች ውስጥ በጸጥታ ኃይሎች እጀባ ድጋፉ እንደሚጓጓዝ የገለጹት ኃላፊው በአሁኑ ጊዜ ግን ጸጥታው በመሻሻሉ ያለ እጀባም የሚጓጓዙበት ሁኔታ እንዳለ ገልጸዋል።
ለአንዳንድ ቦታዎች ላይ ጥርጣሬዎች በሚኖሩበት አካባቢ ላይ እጀባዎች ይኖራሉ። በብዛት ግን በአሁኑ ጊዜ ጥሩ ነው የጸጥታው ሁኔታ። ኮማንድ ፖስቱም የህግ ማስከበሩን ስራ እየሰራ ነው ያለው። እኛም ተቀናጅተን እየሰራን ያለ ነው። አሁን በጥሩ ሁኔታ እየተጓጓዘ ነው ያለው። ህዝቡ ጋርም የደረሰበት ሁኔታ ነው ያለው።
በካማሽ ዞን ውስጥ ከ130 ሺህ በላይ ሰዎች በመንግስት ድጋፍ የሚደረግላቸው መሆኑን የገለጹት ኃላፊው ከመተከል ዞን ውስጥ የተፈናቀሉትን ጨምሮ በተለያዩ የክልሉ ዞኖች ውስጥ ከ422 ሺህ በላይ ሰዎች በመንግስት ድጋፍ እንደሚኖሩ ተናግረዋል። ከተፈናቀሉ መካከልም ወደ የአካባቢያቸው እየተመለሱ ያሉ እንዳሉ አስታውቀዋል።
በመተከል በኩል ለ266 ሺህ ህዝብ አካባቢ የሚሆን ድጋፍ ይቀርባል ከኢትዮጵያ አደጋ ስጋት ኮሚሽን። መተከል ዞን ላይ ወደ 83 ሺህ እና ከዛ በላይ ነው። ማኦና ኮሞ ልዩ ወረዳዎች ላይም ሰዎች ተመልሶ ስራቸውን እየሰሩ ነው ያሉት። ካማሽ አካባቢም በተለይ ሶጊ አካባቢ ሰዎች በብዛት እየተመለሱ ነው ያሉ። አሶሳ ዞን ላይም ማኦ ብልድግል ወረዳና ኪርቆሌ ነው የነበረው። አሁን ሰዎች ወደ ቀያቸው እየተመለሱ ነው ያሉት። ከሚመጣ መስከረም ድረስ ሰዎች ይረዳሉ። ከጫካ ነው ከካምፕ ነው የተመለሱት እና ምንም ነገር የላቸውም። እርዳታው ይቀጥላል። መንግስት ድጋፍ እያደረገ ነው የሚቆየው።
ተፈናቃዮችን መልሶ ለማቋቋም እየተሰራ ነው ስላሉት ተግባር አቶ ታረቀኝ ሲገልጹ፣
አሁንም የክረምት ስራው እንዳይታለፍ እየተሰራ ነው ያለው። የመልሶ ማቋቋሙም ጎን ለጎን በክልሉ መንግስት፣ በኤንጂኦዎች፣ በአጋር አካላት እየተሰራ ነው ያለው። በዘላቂነት ከ World Bank ጋር ያጠና ነው አለ፣ ከሌሎችም አካላት ጋር እያጠናን ያለን ነገር አለ። እሱ ላይ እቅዶች ታቅዶ ዜጎች በሚመጡት ጊዜ መልሶ የማቋቋም ስራ በጥሩ ሁኔታ እየተሰራ ነው ያለው።
በቤኒሻንጉል ጉሙዝ ክልል ውስጥ ባለፉት 4 ዓመታት በተፈጠረ የጸጥታ ችግር በርካታ ሰዎች መገደላቸውንና በመቶ ሺዎች የሚቆጠሩ እንደተፈናቀሉ እንዲሁም መንግስት ጸጥታውን በማረጋጋት ተፈናቃዮችን እየመለሰ መሆኑን መግለጹን መዘገባችን ይታወሳል። ለአሜሪካ ድምጽ ናኮር መልካ ካምቦ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ አገልግሎት ነው። አሁን ልክ ከምሽቱ 3 ሰዓት ከ31 ይላል የስቱዲዮ ሰዓታችን። ወደ ተከታዩ ዘገባችን እንወስዳችኋለን። የፍርድ ቤትን ጉዳይ ይሆናል የምንዳስሰው። የፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ በዋስትና ወጥቶ ጽሁፉን የሚቀጥል ከሆነ መከላከያ ሰራዊት እርምጃ ወስድበታለሁ ማለቱን አቃቤ ሕግ ለፍርድ ቤት ማሳወቁን የጋዜጠኛው ጠበቃ ገልጸዋል። በጋዜጠኛ ተመስገን የዋስትና ጉዳይ ላይ ውሳኔ ለመስጠት ለዛሬ ሐምሌ 13 2014 ዓ.ም የተሰየመው የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ ወንጀል የይግባኝ ችሎት ተለዋጭ ቀጠሮ መስጠቱንም ጠበቃው አቶ ሄኖክ አክሊሉ ገልጸዋል። በሌላ ዜናም ከአንድ ሳምንት በፊት ሐምሌ 7 ላምበረት እየተባለ በሚጠራ አካባቢ በሚገኝ የካፍቴሪያ ውስጥ በጸጥታ ኃይሎች የተያዘው አልዓዛር ተረፈ ደግሞ ትላንት ፍርድ ቤት ቀርቦ የ7 ቀናት የጊዜ ቀጠሮ እንደተጠየቀበትና እንደተፈቀደ ጠበቃው አቶ መሰረት የኔሁን ተናግረዋል። የሁለቱንም ዘገባዎች ዝርዝር ኬኔዲ አባተ ያስደምጠናል።
የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስ ከእስር እንዲለቀቅ ሰኔ 27 2014 ዓ.ም በሰጠው ውሳኔ ላይ ለጠቅላይ ፍርድ ቤት ይግባኝ ያቀረበው አቃቤ ሕግ ከትናንት በስቲያ ሰኞ ዕለት ባቀረበው የመልስ መልስ ጋዜጠኛው የተሰጠውን ዋስትና የሚቃወምባቸውን ነጥቦች ማቅረቡን ጠበቃ ሄኖክ አክሊሉ አብራርተዋል። ፍርድ ቤቱ ውሳኔ ለመስጠት ለሐምሌ 21 2014 ዓ.ም ተለዋጭ ቀጠሮ መስጠቱንም አቶ ሄኖክ ለቪኦኤ ገልጸዋል።
ዛሬ የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ የወንጀል ይግባኝ ችሎት ጋዜጠኛ ተመስገን ደሳለኝ በዋስትና ሊለቀቅ ይገባል ወይስ ዋስትናው ጥያቄ አቃቤ ሕግ ባቀረበው ይግባኝ መሰረት ውድቅ ተደርጎ በእስር ሊቆይ ይገባል የሚለውን ውሳኔ ለመስጠት ነበረ ተቀጥሮ ያደረው። በዛ መሰረት ጋዜጠኛ ተመስገን ደሳለኝ ቀርበዋል። ችሎቱ ግን መዝገቡን እያየው እንደሆነና ለዛሬ ችሎት ያልደረሰለት መሆኑን ገልጾ ተጨማሪ አንድ ቀጠሮ ሰጥቶበታል። በጉዳዩ ላይ አቃቤ ሕግ ደግሞ በመካከል ሐምሌ 11 የተጻፈ በሰኞ ዕለት የተጻፈ የመልስ መልስ እንዳቀረበ ችሎቱ ነግሮን ከመዝገቡ ጋር እንዲያያዝ ተደርጓል። አቃቤ ሕግ ያቀረበው የመልስ መልስ ሰፊ ሀሳብ ያለበት ቢሆንም ነገር ግን ጠቅለል አድርጌ ሳቀርበው በዋስትና ሊወጣ ይገባል በተባሉትን ነጥቦች የሚቃወምባቸውን ነገሮች ዘርዝሮ አቅርቧል። ከነዛ ውስጥ ግን ዋና ብዬ የምወስደው ነገር ምንድን ነው? የሀገር መከላከያ ሰራዊት ጋዜጠኛ ተመስገን ደሳለኝ ላይ እርምጃ የመውሰድ ፍላጎት እንዳለው፣ ጋዜጠኛ ተመስገን ደሳለኝ መጽሐፉን ያላቆመ እንደሆነ እርምጃ እንወስዳለን ብሎ ለአቃቤ ሕግ የጻፈላቸው መሆኑን ገልጸዋል። እና እዚህ የሀገር መከላከያ ሰራዊት ጋዜጠኛ ተመስገን ደሳለኝ ላይ በዋስትና ወጥቶ የሚፈታ ከሆነ እርምጃ እንወስዳለን እያለን ስለሆነ ፍርድ ቤቱ ዋስትናው ሊጠብቅለት አይገባም የሚል መከራከሪያ ጭምር የቀረበበት ሆነ አግኝቼዋለሁ። ዞሮ ዞሮ ግን እርምጃው እንደዚህ ነው እንደዛ ነው ብሎ አልጠቀሰም። አጠቃላይ እነዚህን ነገሮች ፍርድ ቤቱ ተቀብሎ ውሳኔ ለመስጠት ሐምሌ 21 3 ሰዓት ተኩል ቀጥሮናል ማለት ነው።
ከመከላከያ ሰራዊት እርምጃ ጋር በተያያዘ በአቃቤ ሕግ የቀረበው የዋስትና መቃወሚያ አዲስ መከራከሪያ ነው ያሉት አቶ ሄኖክ፣ ሆኖም የመልስ መልስ ከተሰጠ በኋላ መልስ ለመስጠት ሕጉ ስለማይፈቅድ በተመስገን በኩል የተሰጠ ምላሽ እንደሌለ ነው የገለጹት። ከግንቦት 18 2014 ዓ.ም ጀምሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረቡበት ሶስት የወንጀል ክሶች ወታደራዊ ምስጢሮችን ላልተፈቀደለት ሰው ወይም ለሕዝብ መግለጽ፣ የሐሰት ወይም የሚያደናግር መረጃ ማሰራጨትና መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር መፈጸም የሚሉ ናቸው። ይህ በእንዲህ እንዳለ አልአይን ኒውስ የተባለ ዲጂታል ሚዲያ የአማርኛ ቋንቋ ጋዜጠኛ የሆነው አላዛር ተረፈ ትናንት የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ተለዋጭ ቀጠሮ ተሰጥቶታል። ሰኞ ዕለት በነበረው ክርክር የፖሊስን ምርመራ መዝገብ ተመልክቶ በዋስትናው ጉዳይ ላይ ውሳኔ ለመስጠት ለትናንት ቀጥሮ የነበረው ፍርድ ቤቱ አላዛር የሚሰራበት ሚዲያ ፈቃድ ያለው ስለመሆኑ አጣርቶ እንዲቀርብ ለፖሊስ የ7 ቀናት ጊዜ መስጠቱን ጠበቃው አቶ መሰረት የኔሁን ተናግረዋል።
በትናንትናው ዕለት ያው ክርክር አልተደረገም። ፍርድ ቤቱ የፖሊስን መዝገብ አስቀርቦ ከተመለከተ በኋላ ቀጥታ ትዕዛዝ ነው የሰጠው። የሰጠው ትዕዛዝ ምንድን ነው? የፖሊስን ያው የምርመራ መዝገብ ተመልክተነዋል። ስለሆነ ድርጊቱ ፈጸመ የተባለው የተጠረጠረው ከሚዲያ ጋር ተያይዞ ስለሆነ የቅስቀሳ መልእክት ያላቸው ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጩ ጽሁፎችን አውጥቷል በአላይን ሚዲያ ላይ የሚል ስለሆነ የፖሊስ ጥርጣሬ ጉዳዩ በሚዲያ አዋጅ cover በተደረገው ጉዳይ ላይ ያርፋል ወይስ አያርፍም የሚለውንና ጠቅላላ ነገሩን ለመወሰን አላይን የሚባለው ሚዲያ እውቅና የተሰጠው ነው አይደለም የሚለው ነገር መጣራት አለበት ብሎ ችሎቱ አምኗል ነው ያሉት። ያው በችሎቱ የተሰየሙት ዳኛ። ስለሆነም ፖሊስ የ7 ቀን ቀጠሮ ተሰጥቶት አላይን ሚዲያ በመገናኛ ብዙኃን ባለስልጣን ኢትዮጵያ ውስጥ function እንዲያደርግ እንዲሰራ ፈቃድ ተሰጥቶታል አልተሰጠውም የሚለውን ነገር አጣርቶ ፖሊስ ማስረጃ ይዞ እንዲቀርብ በሚል ነው ያው የ7 ቀን የጊዜ ቀጠሮ የተሰጠው። ስለሆነም ለ18 ለቀጣይ ሰኞ ፖሊስ ይህንን ነገር አጣርቶ እንዲቀርብ ታዞ በዚህ ትዕዛዝ ነው ያው የተዘጋው ማለት ነው።
ሐምሌ 7 2014 ዓ.ም ላምበረት አካባቢ ከሚገኝ ካፌ ውስጥ በጸጥታ ኃይሎች የተያዘው አላዛር ተረፈ ከጋዜጠኝነት ስራው ጋር በተያያዘ በወንጀል ተጠርጥሮ በቁጥጥር ስር ሲውል የአሁኑ የመጀመሪያው ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ዘጋቢዎቻችንን እናመሰግናለን። ወደ ተከታዩ ዘገባችን እንወስዳችኋለን። ሶማሌላንድ ቢቢሲን አገደች። ከሶማሊያ ተገንጥላ ራሷን ሉዓላዊ ሀገር አድርጋ የምትቆጥረው ሶማሌላንድ የእንግሊዝን የማሰራጫ ጣቢያ ቢቢሲን አግዳለች። ይህ በእንዲህ እንዳለ በሞቃዲሾ ፖሊስ ሁለት ጋዜጠኞችን ደብድቦ ማሰሩን አንድ የሶማሊያ የፕሬስ ነጻነት ቡድን አውግዟል። ሞሐመድ ዳሀይሴን ከሞቃዲሾ ያጠናቀረው ዘገባ ነው። እንግዱ ወልዴ እንደሚከተለው ያቀርበዋል።
ከየትኛውም ሀገር እውቅና ያላገኘችው ነገር ግን ራሷን እንደ ሉዓላዊ አገር አድርጋ የምትቆጥረው የሶማሌላንድ ባለስልጣናት የእንግሊዙ ዜና ማሰራጫ ጣቢያ ቢቢሲ በክብራችንና በማንነታችን ላይ መጥቷል እያሉ ነው። የሶማሌላንድ የማስታወቂያ ሚኒስትር ሳሌባን ዩሱፍ ኩር ትናንት ማክሰኞ ለጋዜጠኞች እንደተናገሩት የእንግሊዙ ዜና ማሰራጫ ጣቢያ የሀገራቸውን ክብርና ማንነት ዝቅ አድርጎ አዋርዷል ብለዋል። የሶማሌላንድ መዲና በሆነችው ሀርጌሳ ላይ ሆነው ሚኒስትሩ በሰጡት መግለጫ ባለስልጣናት ረጅም ውይይት ካደረጉ በኋላ ቢቢሲ ገለልተኝነቱን ስላጣና ከሶማሌላንድ ነጻነት በተቃራኒ ስለቆመ እንዲታገድ ወስነዋል። እገዳውም ወዲያውኑ ተፈጻሚ እንደሚሆን ተናግረዋል።
BBC waxay aqoonsan weyday in ay tahay dal dimuqraadiya oo 31 sannadood cagahooda.
ሶማሌላንድ ዴሞክራሲያዊ ሀገር መሆኗን እንዲሁም ላለፉት 31 ዓመታት በሁለት እግሯ የቆመች፣ ምርጫ በማድረግ አምስት ፕሬዝደንቶችን የቀያየረች እንዲሁም ሶስት የፓርላማ ምርጫ ያደረገች አገር መሆኗን ቢቢሲ እውቅና አይሰጥም። በተጨማሪም ቢቢሲ የሶማሌላንድ ሕዝብ መስማት የማይፈልጋቸውን ቃላት ይጠቀማል።
ሶማሌላንድ በእንግሊዝ ስር ትተዳደር የነበረች የሰሜን ሶማሊያ አካል ስትሆን እንደ አውሮፓውያን አቆጣጠር በ1991 ሶማሊያ በእርስ በርስ ጦርነት ስትታመስ ነጻነቷን አውጃለች። ነገር ግን ሶማሊያም ሆነ የትኛውም ሀገር እውቅና አይሰጣትም። ይህ በእንዲህ እንዳለ በሶማሊያ ጋዜጠኞችና የሚዲያ ኩባንያዎች በዕለት ዕለት ስራቸው ላይ ችግር እየገጠማቸው ነው። የሞቃዲሹ ቴሌቪዥንና ሬዲዮ ጣቢያ በሆነው አርላዲ ሚዲያ ላይ የሚሰሩ አንድ ጋዜጠኛና ሌላ የካሜራ ባለሙያ ባለፈው ሰኞ በጸጥታ ኃይሎች ተይዘው ነበር ሲሉ የጣቢያው ኃላፊ አህመድ አሊ ኑር ለቪኦኤ ተናግረዋል።
Waxaan aad u cambaareynayaa dhibkii shalay.
ጋዜጠኛችንና የፎቶግራፍ ባለሙያችን ጥቃት ደርሶባቸዋል። ሽጉጥ ተተኩሶባቸዋል፣ ተደብድበዋል፣ ታስረዋል። ስራቸውን በመስራት ላይ ሳሉ መሳሪያዎቻቸው ተነጥቀው የተወሰኑት ተሰባብረዋል። ከትናንት ጀምሮ ጉዳዩን በሚመለከት መረጃ አላገኘንም። ፍትህን እንጠይቃለን።
አብሽር ሞሐመድ ኑር ፋርሳ ጥቃት ከደረሰባቸው ጋዜጠኞች አንዱ ነው።
Balmaraan oo suwarkayn agdiyayo toos warka interview in ciidama dareeska booliiska wadadaan laakiin.
ሞቃዲሾ በቅርቡ በጣለው ዝናብ ምክንያት የወደሙ መንገዶችን በተመለከተ ዘገባ በመስራት ላይ ሳለን የጸጥታ አባላት መጥተው ደበደቡን። ለምን ያን እንደሚያደርጉ እንኳ አልነገሩንም። ከደበደቡን በኋላ የፎቶግራፍ ባለሙያውን ፖሊስ ጣቢያ ወስደው መሳሪያውን ሰባበሩት።
የሶማሊያ ፖሊስ ቃል አቀባይ የሆኑት አብዲ ፋታህ ሀዳን ሐሳን ለቪኦኤ እንደተናገሩት ፖሊስ ወዲያውኑ እርምጃ በመውሰድ ጋዜጠኞቹ ላይ ጥቃት የፈጸመውን ወታደር በቁጥጥር ስር ሲያውሉ ሌላው ባልደረባው ተሰውሮ ፍለጋ ላይ ናቸው።
Balse way dhici kartaa shakhsiyaad xiran dharka dowladda.
ግለሰቦች የጸጥታ አካላትን መለዮ ለብሰው ሕዝቡ ላይ ችግር ሊፈጥሩ ይችላሉ። በዋዳጂር አውራጃ ጥቃት የተፈጸመባቸው ጋዜጠኞችን ችግር እጋራለሁ። ከክስተቱ በኋላ ከአርላዲ ሚዲያና ከፖሊስ ኮሚሽነሩ ጋር ተነጋግሬያለሁ። በመጨረሻም ድርጊቱን የፈጸመው ግለሰብ ዘብጥያ እንዲወርድ ተደርጓል።
ሶማሊያ ለጋዜጠኞች በዓለም እጅግ አደገኛ ቦታ ተደርጋ ስትቆጠር ባለፉት 12 ዓመታት 50 የሚሆኑ የመገናኛ ብዙሃን ባለሙያዎች ተገድለውባታል። በጋዜጠኞች መብት ላይ የሚሰራው Reporters Without Borders ሶማሊያን በአፍሪካ ለጋዜጠኞች እጅግ አደገኛ ቦታ ሲል ይገልጻታል። መሐመድ ዳይሴን ከሞቃዲሾ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
እያደመጣችሁ ያላችሁት በ19 ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west የሚተላለፍላችሁን የአሜሪካ ድምጽ የአማርኛ ቋንቋ አገልግሎት ዝግጅታችንን ነው። ዛሬ ቀኑ ሮብ ነው። ተከታዩ መሰናዷችን ሳምንታዊው ቅንብር ዴሞክራሲ በተግባር ይሆናል። በዛሬው የዲሞክራሲ በተግባር ዝግጅታችን ጋዜጠኛን ሕይወት የሚዳስስ ዘገባ ነው ያለን። ወከባና ድብደባ ከተፈጸመበት በኋላ በመጨረሻ ከሀገር እንዲወጣ መደረጉ የተዘገበው የኢኮኖሚስት መጽሔት ዘጋቢ የሆነው ቶም ጋርድነር እና ሌሎች ጋዜጠኞች በኢትዮጵያ ያለውን ጦርነት በሚዘግቡበት ወቅት አጋጠሙን ስላሏቸው ፈተናዎች አስመልክቶ ለአሜሪካ ድምጿ ሳሌም ሰለሞን ነግረዋታል። አሉላ ከበደ የዚህን ዘገባ ዝርዝር ወደ አማርኛ መልሶታል።
በአዲስ አበባ ከተካሄዱት የኢትዮጵያን መንግስት የሚደግፉ ሰልፎች የዩናይትድ ስቴትሷ መዲና ዋሽንግተን ዲሲ የተካሄዱ ተቃውሞዎች ድረስ በትግራይ ጦርነት ከተቀሰቀሰበት ጊዜ አንስቶ በኢትዮጵያ ጉዳይ ላይ ዘገባዎችን የሚያቀርቡ መገናኛ ብዙሃንን መጥላትና የሐሰት ዜና ታቀርባላችሁ፣ አድሏዊ ናችሁ በሚል በጋዜጠኞች ላይም በጎዳናም ሆነ በኢንተርኔት ማህበራዊ ትስስር ገጾች የሚሰነዘሩ ነቀፌታዎች ጎልተው ይታያሉ። ታላቁን የኢትዮጵያ ህዳሴ ግድብ ወይም የፖለቲካ እስረኞችን ነጻ መውጣት የመሳሰሉ ለውጦች ለመዘገብ ወደ ኢትዮጵያ የመጡ የውጭ ሀገር ዘጋቢዎች ታይቶ የነበረው የዜና ምንጮችን አግኝቶ የመዘገብ ዕድል በፍጥነት ተነነ ይላሉ።
ጦርነቱ ከተጀመረ በኋላ ያለ ጥርጥር ቀድሞ ከነበረው በእጅጉ አዳጋች ሆነ። ባለፈው ዓመት ወደ ትግራይ እንዳልሄድ ተከለከልኩ።
የብሪታንያው ዘ ኢኮኖሚስት ዘጋቢ ቶም ጋርነር ነው። ባለፈው ግንቦት ነው የኢትዮጵያ መንግስት ከሀገር ያባረረው። ጋርነር ለ5 ዓመት ተኩል በኢትዮጵያ ዘገባዎችን ሲያቀርብ ቆይቷል። ከዚያም የፖለቲካ ቀውሱና የተቃውሞ እንቅስቃሴዎች ጀመሩ። እናም ወከባዎች ተከተሉ ይላል።
ከዚያም ሁል ጊዜ ከፖሊስ ወይንም ከአካባቢው የጸጥታ ኃይሎች ጋር ችግሮች ወይንም ችግር ሊሆኑ የሚችሉ ፈተናዎች እንደገጠሙን ነው። ባለፈው ዓመት ለምሳሌ ከፖሊስና አማራ ክልል ውስጥም ችግር ገጥሞኝ ነበረ።
እንደ አውሮፓውያኑ አቆጣጠር ባለፈው ዓመት ሐምሌ 2021 ዓ.ም. ፖሊስ ጋርነርና አንድ የስራ ባልደረባውን በቁጥጥር ስር አዋለ። ጋርነር በጠመንጃ ሰደፍ አናቱን መመታቱንና የስራ ጓደኛው በበኩሉ በደረሰበት ድብደባ አፉ ደም በደም ሲሆንና በአቅራቢያው የነበሩ ሰዎች ሲዘባበቱ መመልከቱን ያስታውሳል። ጋርነር ኢትዮጵያ ውስጥ ዘገባዎችን በሚዘግብበት ወቅት ከዚህ ውጪ በሌሎች መንገዶችም ጥቃት እንደተሰነዘሩበት ይናገራል። በኢንተርኔት የማህበራዊ ትስስር ገጾች ወከባ፣ ዘገባውን የማጣጣል ሙከራና በመጨረሻም ኢትዮጵያ ውስጥ በጋዜጠኝነት የሚሰራበትን ፍቃድ በመሰረዝ በ48 ሰዓታት ውስጥ አገሪቱን ለቆ እንዲወጣ የሚያዘውን የኢትዮጵያ መገናኛ ብዙኃን ባለስልጣን የሰጠውን ደብዳቤ ይጠቅሳል።
መንግስት ፍቃዴን በሰረዘበት ወቅት የሰጡኝ ደብዳቤ በሚያስገርም ሁኔታ ግልጽ ያልሆነ ነው። ሙያዊ ያልሆነ ጠባይ የታየበት፣ የሙያ ስነ ምግባር የጣሰ ዘገባ በሚደረግበት ወቅት የተሳሳተ አካሄድ መከተል የሚሉ አይነት አገላለጾችን በመጠቀም በቀጥታ ያልተገለጸ ነገር ነው የጠቀሱት።
የኢትዮጵያ ጠቅላይ ሚኒስትር ቃል አቀባይ ጽሕፈት ቤት የአሜሪካ ድምፅ ላቀረበላቸው ጥያቄ ለጊዜው መልስ አልሰጡም። ይሁንና የመገናኛ ብዙኃን ሰራተኞችን እስርና ወከባን አስመልክቶ ከመብት ተሟጋቾች ድርጅት ለሚሰነዘሩት ትችቶች የሐሰት መረጃዎችን ስርጭትና የሽብር ፕሮፓጋንዳዎችን እየታገልኩ ነው ሲል የኢትዮጵያ መንግስት መልስ ሰጥቷል።
Let's not designate individuals.
ብሔራዊ ተቋማትን በማፍረስ ስራ የተሰማሩ ግለሰቦችን የማህበረሰብ አንቂና ጋዜጠኞች በሚል አንሰይም።
ኢትዮጵያ ውስጥ ሆኖ ለኒውዮርክ ታይምስና ለአሜሪካ ድምፅ ሲዘግብ የነበረው ሲመን ማርከስ እንደ አውሮፓውያን የዘመን አቆጣጠር ባለፈው ግንቦት 2021 ዓ.ም. በተመሳሳይ ሁኔታ ነበር ከሀገር የተባረረው። እስራትና ድብደባ የስራ ባልደረቦቹ የነበራቸውን ተማምኖ የመዘገብ ስራ እያደናቀፈ ነው ብሏል። በዚህ አስተያየት የሚስማሙት የመገናኛ ብዙኃን መብት ተሟጋቾች በበኩላቸው የውጭ ሀገር ጋዜጠኞችን ከሀገር የማባረር ወይም የማዋከብ እርምጃ በሀገር ውስጥ መገናኛ ብዙኃን ላይም ስራቸውን እንዳይሰሩ የሚያሸማቅቅ መልእክት የሚያስተላልፍ ነው ይላሉ።
What does that mean for the journalists operating already in Ethiopia?
እንዲህ ያለ ነገር በእሱ ላይ ሊደርስ ከቻለ እኔስ ላይ ምን ሊደርስብኝ ይችላል የሚለውን ጥያቄ እራሳቸውን ለመጠየቅ መገደዳቸው አይቀርም።
ቀድሞውንም ለእስር የመዳረግ ዕድል ከፍተኛ በሆነበት በመንግስት በጀት የሚንቀሳቀሰው የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ዘገባ ካለፈው ዓመት የሐምሌ ወር አንስቶ እስከ ያዝነው ዓመት የግንቦት ወር ድረስ ባለስልጣናት 54 የሚዲያ ሰራተኞችን አስረዋል ብሏል።
የዲሞክራሲ በተግባር መሰናዷችንን ነበር ያስደመጥናችሁ። አሁን ደግሞ ሴቶችና ቤተሰብ ቀጣዩ ነው።
የዛሬው ሳምንታዊ ቅንብራችን ወደ ዚምባብዌ ይወስደናል። በዚምባብዌ ገጠራማ ማህበረሰብ ውስጥ ያለ አንድ ድርጅት ሴት ተማሪዎች የወር አበባቸው በሚመጣበት ጊዜ ከትምህርት ቤት እንዳይቀሩ ለማድረግ በተደጋጋሚ ጥቅም ላይ ሊውል የሚችል የወር አበባ ንጽህና መጠበቂያ በመስራት ላይ ይገኛል። ጥረቱ የተጀመረው የአካባቢያቸው ሴቶች ልጆች በወር አበባ ንጽህና መጠበቂያ እጦት ምክንያት ትምህርታቸው እንዳይስተጓጎል ለማድረግ በተነሱ ቀድሞ መምህር በነበሩ አንዲት ሴት ምክንያት መሆኑን በሮይተርስ የተጠናቀረው ዘገባ ይዳስሳል። ቆንጅታዬ ለዛሬ የሴቶችና ቤተሰብ መሰናዶ እንደሚከተለው ይዘዋለች።
ሙታሳ የምትባል የዚምባብዌ ክፍለ ሀገር ውስጥ የሚሰራው ቺዴዛ የተባለ የማህበረሰብ ደህንነት ማዕከል አባላት ከጨርቅ የሚሰሩ የወር አበባ ጊዜ ንጽህና መጠበቂያዎችን ይሰፋሉ። ቺዴዛ ይህንን ስራ የጀመረው የአካባቢው ልጃገረዶች የወር አበባቸው ላይ በሚሆኑበት ጊዜ በየወሩ የሚገዛውን የንጽህና መጠበቂያ ለመግዛት አቅም ስለሌላቸው በእነዚያ ቀናት ከትምህርት ቤት ቀርተው እቤት እንደሚውሉ የተቋሙ ስራ አስኪያጅ ግላዲስ ሙካራቲዋራ ካስተዋሉ በኋላ ነው። ግላዲስ እንዲህ ይላሉ።
ሁለተኛ